ይቅርታ
ሁሉ ነገሮችን አስተካክለን ወደ መጀመሪያ ፍቅራችን እንመለስ። እባክሽ ሩታ ይቅርታ።
ወይኔ በእግዚአብሔር ተነስ፣ ተነስ፣ ስማኝ፣ አንዴ ስማኝ።
ያማል እንዴ? ተነስ።
አጥፍቻለሁ፣ ይቅርታ
እኮ እሺ፣ አንዴ ተነስ፣ ተነስ። ይቅርታ እንቀበላ። ይቅርታ
ወደ ድሮ ፍቅራችን እንመለስ።
ምንድን ነው? ተነስ።
አታርጊልኝ አልነሳም።
አውቃችሁ ነው አይደለ?
አንተ ወደ
አውቃችሁ ነው አይደለ?
እሱ አይበልጥም።
እነሱ ያፈረሱት ትዳር እኔ ላቆመው አልችልም።
አይፈልግም እኮ እያልኩ ነው። አልፈርምም እያለ ያለው እኮ ማለት ነው መጣላት ስለማይፈልግ እኮ ነው።
እኮ ይኸውልህ፣ አልፈልግም ካለ ደግሞ አብሯት እንዲሆን
ይሄ ሾክሻካ ማን ነው? እርግጠኛ ነው።
ጥብስ ለምን ደግሞ ቀና?
ቀናሽ?
ምን
ቀናሽ?
በጸቡም ጊዜ እኮ አብራችሁ ነበረ ወሎ የገባችሁት። አሁንም አብራችሁ ወሎ ገባችሁ፣ ግን ግራ እየገባችሁ ነው። Seriously ምንድን ነው ግራ እያጋባችሁ ነው። አሁን ላይ በቃ ስለ እናንተ እንዲህ ነው ብዬ ማውራት አልችልም። አብርሽ ደግሞ ብዙ ሰው ሲወቅስህ ይቅርታ መተጠየቅ ድጋሚ ግን ደግሞ ይቅርታ የራሱ መስፈርት አለው። ምንድን ነው? ምን አስበክ ነው ይቅርታ እየጠየቅ ያለው? ይሄ ግራ ስላጋባኝ ነው። ማለት ይቅርታ መደራረግ normal ነገር ነው፣ ግን ይቅርታ የምጠይቅበት መስፈርቱ ምንድን ነው? ማርክ በነገራችን ላይ በጣም smart። ሰላም አሌይኩም፣ እንዴት ናችሁ ውድ ቤተሰቦቼ? አይኔን እየበላኝ ነው ይቅርታ። እና ያው እንግዲህ አብርሽ ዛሬ ሩታን እግሯ ስር ድፍት ብሎ ይቅርታ ጠይቋታል። ዋናው አላማ አብርሽ ይቅርታ መጠየቁ አለመጠየቁ አይደለም። ማንም ሰው ይቅርታ አድርግልኝ ብሎ ይቅርታ ከጠየቀ ይቅርታ ይደረግለታል። ግን ይቅርታ የጠየቀበት መስፈርቱ ምንድን ነው ነው እኔ ይህንን እንድል ያስገደደኝ ምንድን ነው? ከአሁን በፊት ባለፈው ማለት ነው፣ ባለፈው ምንድን ነበር ሲል የነበረው? እኔና ሩታ መቼም መግባባት የምንችል አይነት ሰዎች አይደለንም። መቼም አብረን መሆን የምንችል አይነት ሰዎች አይደለንም። አብረን መቀጠል አንችልም። ሰው ተራርቆ አብሮ መኖር ይችላል፣ ተራርቆ ፍቅር ሆኖ መኖር ይችላል እያለ ነበር ሲናገር የነበረው። እና ሩታ ደግሞ ያንን ነገር አትፈልግም። ምክንያቱም ከአሁን በኋላ ሩታ የልጅ እናት ናት፣ እናት ትሆናለች። በዛ ላይ በመካከላቸውም ልጅ ስላለ ልጅ ኖረም አልኖረም የርቀት ፍቅር የሚባል ነገር የለም። ሲጀመር የርቀት ፍቅር ተራርቀን አብረን መቀጠል እንችላለን፣ አብረን መኖር እንችላለን የሚባል ነገር የለም። ባልና ሚስት more ማለት አብረው ሲሆኑ ነው። ገባችሁ? መዋደድም ፍቅር የሚባለው ነገር፣ መከባበር የሚባለው ነገር፣ መተሳሰብ የሚባለው ነገር፣ ሁሉ ነገር አብሮ ሊመጣ የሚችለው አብረው ሲሆኑ እንጂ ሲራራቁ አይደለም። ከተራራቁ እኮ በቃ በመካከል ሰዎችም አሉ፣ ሰይጣንም አለ። ገባችሁ? እና አብርሽ ደግሞ የሚፈልገው ያንን ነገር ነው። ሩታ ደግሞ ያንን ነገር አትፈልግም። ያንን ነገር አትፈልግም። ተራርቆ መኖርም ሲፈልግ ደግሞ ከሌላ ሰዎች ጋር፣ ከሌሎች ሴቶች ጋር ነው አብርሽ። እና ያንን ነገር አይደለም አሁን አስተካክሎ የመጣው፣ ያንን ነገር አይደለም። አሁን ሩታ ዛሬ ይቅርታ ሲጠይቃት ጥላው በመሄዷ አትፍረዱባት። እውነት ለመናገር አልተስተካከለም። በመጀመሪያ ደረጃ ሄርሜላ ምን ታደርጋለች? የሄርሜላ ይቅርታ መጠየቅ አሁን አስፈላጊ አይደለም። ለይቅርታው ደግሞ በቃ ይቅርታ ተደራርገዋል። ግን ለምንድን ነው ሁልጊዜ ሄርሜላ የምትገኘው ካንተ ጋር ነው? ለምንድን ነው ከስህተቶች የማትማረው? በቃ ከስህተቶች የማትማረው እንኳን ሩታ ይቅርና እኔ ለራሱ ጦሽ እያደረግከኝ ነው፣ እያናደድከኝ እኮ ነው አብርሽ። የምር አንዳንድ ጊዜ ታሳዝነኛል። የምታደርገው ነገር ደግሞ ያናድዳል፣ ያስጠላል። የክፋት ላይሆን ይችላል፣ ግን የምታደርገው ነገር እያንዳንዱ ነገር በጭራሽ እኔ የምቀበለውም የምደግፈውም ነገር አይደለም። ገባ? በቃ ሩታ መለየት አትፈልግም፣ ከሩታ ጋር መፋታት አትፈልግም። ግን ደግሞ የምትሄድባቸው መንገዶች የሴት ልጅ ልብ ስስ ነው፣ ቶሎ ነው የሚሰበረው። ልትንከባከባት ይገባል። ገባ? ልትጠነቀቅላት ይገባል። ከተሰበረ መቼም ልጠግነው ስለማትችል ማለት ነው። ስለዚህ ሄርሜላ ዛሬ ከምትመጣ በቃ ይቅርታ ብትጠይቅም ወይም ደግሞ እኔ ከህይወታችሁ ወጥቻለሁ ማለት ያለባት በቃ በተግባር ብታሳያት ኖሮ ጥሩ ነበር እኮ፣ ጥሩ ነበር። ስለዚህ አንተ ደግሞ አብራህ እንድትመጣ አደረግ። እሷም እኔም ይቅርታ ልንጠይቃት ነው ምናምን፣ ብዙ ሰው በእኔ እየፈረደ ነው በማታውቁት ነገር ምናምን። ምንድን ነው የማናውቀው ነገር? እሺ እኛ አንወቅ፣ ቢያንስ ለሩታ አታሳውቃትም እንዴ? ሩታ ጋር መኖር ከፈለግ፣ ከሩታ ጋር መቀጠል ከፈለግ ማንኛውም ነገር ለሩታ ግልጽ አድርግላት፣ ለሩታ አስረዳት። በነገራችን ላይ ሁለታችሁ እስኪ ብቻችሁን ሆኑ። እውነቴን ነው የምላችሁ፣ ብቻችሁን ሆኑ። አብርሽም በዙሪያ ያሉትን ሰዎች እርግፍ አድርገህ ተው። ሩታም እንደዛ። ሩታ አሁን ላይ ነው ወንድሞቿ የመጡት። ያው በእርግጥ እሷም ስህተት ነበረባት ከአሁን በፊት። ሁለታቸው ማለት ሩታ ልክ ናት፣ አብርሽ ልክ አይደለም እያልኩኝ አይደለም። ሁለታቸውም ጋር ብዙ ጊዜ ስህተት ነበረ።
ሁለታቸውም ልክ የሚሆኑበት፣ ሁለታቸውም ስህተት የሚሆኑበት ብዙ አጋጣሚዎች አሉ። ግን አሁን ላይ እንዳጠቃላይ እኔ የምመክራችሁ ወይ ደግሞ ማለት የምሰጠው ሀሳብ ምንድን ነው? ሁለታችሁ በቃ ማንንም ሰው ሳትሰሙ አብሯችሁ ብቻችሁን ቁጭ ብላችሁ ነገሮችን ለማውራት፣ ለመፍታት፣ ለመወያየት መሞከር አለባችሁ። ሁልጊዜ አብሯችሁ ሁልጊዜ ሰው ካለ፣ ገባችሁ፣ የምትደማመጡበት ወይ ደግሞ የምትረዳዱበት፣ የምትተሳሰቡበት፣ የምትተዛዘኑበት ምንም አይነት አጋጣሚ ሊኖር አይችልም። በዙሪያችሁ ሰው እስካለ ድረስ ማለት ነው፣ አብራችሁ እስከሆናችሁ ድረስ። ግን ብቻችሁን ስትሆኑ ወይ በቃ ሁሉን ነገር ታስታውሳላችሁ። መተዛዘን የሚባለው ሌላው ሌላው ይቅር፣ ግን ትተዛዘናላችሁ። ስትተዛዘኑ ደግሞ እያለ ፍቅራችሁን እያስታወሳችሁ፣ አብሮነታችሁን፣ አንድነታችሁን ወደ ትውስታም ስላሳለፋችሁትም ነገር እያንዳንዱን ነገር እያስታወሳችሁ ትሄዱና በቃ ወደ ቀድሞ ማንነታችሁ ትመለሳላችሁ። ፍቅር ወደ ሆናችሁበት ዓለም ትመለሳላችሁ። ያንን ነገር እስኪ ሞክሩት። በቃ በዙሪያችሁ ያሉትን ሰዎች እርግፍ አድርጋችሁ ተው። በተለይ ሄርሜላ የምትባለው ሴትዮ አሁን ከእናንተ ጋር ምንም አይነት ግንኙነት ሊኖራት አይገባም። መታየት የለባትም ከእናንተ ጋር ማለት ነው። ያንን ነገር በተግባር አሳያት አብርሽ ማለት ነው። ሄርሜላ በቃ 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 የምር እንዴ መንስኤዋ የመጀመሪያዋ እኮ ምክንያቷ እኮ አንቺ ነሽ። ለአብርሽና ለሩታ ምክንያት እንደሆንሽ እያወቅሽ በቃ እኔ ከህይወታችሁ ወጥቻለሁ ብለሽ ባፍሽ የምትናገረው በተግባር አሳይ። ተናገርሽ አይደለ? ባለፈው እኔ ከህይወታችሁ ወጥቻለሁ ከአንድም ሁለት ጊዜ ነው አይደለ? ይቅርታ ጠይቀሻል። ከህይወታችሁ ወጥቻለሁ ብለሻል። ግን በተግባር አይደለማ፣ በተግባር ነው። ያንን ነገር በተግባር ነው ሩታ ማየት የምትፈልገው። አንቺ ግን ተግባርሽ ምንድን ነው? መልሰሽ እዛው ስህተት ውስጥ ነሽ። በቃ አብርሽ እንዲጎዳ አትፈልጊም። ሁሌ ከአብርሽ ጎን ነሽ ምናምን ምናምን ነገር። ሩታ እኮ እርጉዝ ሴት ሆና እኮ ብቻዋን ከወዲያ ከወዲህ ብዙ ነገሮች እያደረገች ነው። አብርሽን ተከትለሽ የምትሄጂው፣ አብርሽን ተከትለሽ የምትመጪው ማንሽ ማንሽ እንዴ? አንቺ ባልነበርሽ ሰዓት እኮ ሁለታቸው ምንም ነገር እኮ አሳልፈዋል። እያንዳንዱን ነገር አሳልፈዋል። ስለዚህ ተያቸው። ፈተና ደግሞ ጥንካሬን ይሰጣቸዋል። ፈተና ደግሞ ትምህርት ይሰጣቸዋል ለሁለታቸው ማለት ነው። ስለዚህ አስፈላጊ አይደላችሁም፣ በሩታም ዙሪያ ያላችሁ በአብርሽም ዙሪያ ያላችሁ ማለት ነው። እና ሩታም ብትሆን ደግሞ ያው ወንድሟ፣ እኔ በነገራችን ላይ እንዲለያዩ ስለማልፈልግ ማለት ነው። ወንድሟም ይመስለኛል ያው ወንድም ነው ታውቃላችሁ። ወንድም እስከሆነ ድረስ ለእህቱ ያስባል። ግን እንዲለያዩ ባያደርጋቸው መልካም ነው። እኔ እንዲለያዩ ስለማልፈልግ ማርክንም እንግዲህ ኤፍሬም ትንሽ ሲወቃቅሰው ምናምን ተመልክቼ ነበርና እውነት ለመናገር ማርክ ምንም የሚያስወቅሰው አይነት ነገር የለም። በቃ ማንም ሰው በራሱ ላይ እንዲሆን የማይፈልገውን ነገር በሌሎች ሰዎች ላይ እንዲሆን ስለማይፈልግ ብቻ በቃ አብርሽን ማስደንገጥ ስላለበት፣ እንዲስተካከል ስለፈለገ ምናምን እየሄደበት ያለው መንገድ ልክ እንዳልሆነ ስለገባው ብቻ ለማስደንገጥ ነው። ሲጀመር እንዲለያዩ ሁሉ አይፈልግም። ማርክ ታውቃላችሁ፣ ፋሲካም ተናግራለታለች። በነገራችን ላይ ሰው አክባሪ ነው፣ ቅን የሆነ ልጅ ነው ብላለች፣ ተናግራለታለች። እና ለሰው ክፋት የሚያስበው አይደለም። ብዙ ነገሮችን ሲያደርግላቸው ነበረ። በቃ በደስታቸውም በሀዘናቸውም ጊዜ አብሯቸው ነው ብዙ ጊዜ ማለት ነው። እና ያው እንግዲህ እንዳስደነገጠው በዛ ርቀት መሄዷ ትናንት ሩታ እንዳስደነገጠው እውነት ለመናገር እኔም ደንግጫለሁ። እንኳን እሱ ይቅርና ብዙዎቻችን የሩታ ውሳኔ፣ ሩታ እየሄደችበት ይሄ ቆራጥነቷ ምናምን ብዙዎቻችንን አስገርሞናል፣ ብዙዎቻችንን አስደንግጦናል። ምክንያቱም አብርሽ ጋር እንዲለያዩ ብዙዎቻችን አንፈልግም፣ ግን ደግሞ አብርሽ እንዲቀጣ ስለምንፈልግ እንጂ እንዲለያዩ ፈልገን ስላልሆነ ማለት ነው። እና ያ ነው ሀሳቡ እንዳጠቃላይ። ስለዚህ ምንም የሚያስወቅሰው ነገር የለም እዚህ ጋር። አይለያዩም ብዬ ተስፋ አድርጋለሁ። ግን ቢለያዩም እንኳ ማርክ ሊወቀስ አይገባም ነው እንዳጠቃላይ ማለት የምፈልገው። ወደ ሶፊና ቶፊቅ ስመጣ እንግዲህ ሶፊም ያው ወሎ ገብታ እንግዲህ ደሴው ሆቴል ተገናኝተዋል ከቶፊቅ ጋር፣ ከሴት ጋር። እና ያ ነገር እውነት ለመናገር ደስ አላለኝም ስመለከተው። ለሶፊም ደግሞ ጥሩ አይደለም። ምክንያቱም ካሳለፉት አንጻር ማለት ነው፣ ተጣልተው ብዙ ደረጃ ደርሰው የነበሩ ሰዎች ከመሆናቸው አንጻር ለየግላቸው ሰው የራሱ የሆነ አስተያየት፣ የራሱ የሆነ አመለካከት አለው እና ከዛ አንጻር ለሶፊ ተቀባይነት የለውም። ቻናሏ በጣም እየቀዘቀዘ ነው። በጣም ስሟም ቲክቶክ ድረስ ምናምን ትላልቅ famous ቲክታከሮች ምናምን በጣም እንትን እያሏት ነው። ይሁን ጥሩ ጥሩ ያልሆነ አስተያየት ነው የሚሰጣት እና ያ ያ ነገር እኔ ደስ አላለኝም። የታረቃችሁበትን መንገድ እናንተ ታውቃላችሁ። ይሄ ነገር ግን ድራማ ከሆነ ድራማው ይቅርባችሁና የቀን የቀን በቃ ጭውውት፣ የቀን የቀን prank፣ ሀሪፍ ሀሪፍ የሆነ idea ፈጥራችሁ የማያስጠላ የሆነ ሰው ጋር ተቀባይነት የሚኖረው፣ ሰው ጋር አስተማሪነት የሚኖረው አይነት ስራ ብትሰሩ አሪፍ ነው። ምክንያቱም እናንተ እንደገና እንዳዲስ ነው ሰው ጋር ተቀባይነት ሊኖራችሁ የሚችለው፣ ሰው ጋር የምትተዋወቁት። ያለፈው አልፏል፣ ገብቷችኋል። አሁን ላይ እንደ አዲስ ነው ሰው ጋር የምትታወቁት እና ለዛ በሀሪፍ ስራ በመከባበር፣ አንዳችሁን ለአንዳችሁ በመተሳሰብ በመከባበር አይነት ሁኔታ ብትመጡ መልካም ነው። ከዛ ውጭ ያስጠላል።